የአሜሪካን ኤምባሲ በጋብቻ ቪዛ ለሚገቡ ሰዎች የቪዛ review እንደሚያደርግ፣ ጋብቻችሁ አሜሪካን ላይ የሚደረግ ከሆነ One የቪዛ application ምን ምን መስፈርቶች አሉት፣ አስፈላጊ document ኦችን።
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የኢሚግሬሽን፣ የቤተሰብ፣ የመኪና አደጋ፣ የትራፊክ ጉዳዮችን በፍጥነት፣ በትጋትና በጥራት እናስፈጽማለን። ለበለጠ መረጃ በስልክ ቁጥር
206 353 9747
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የህግና የጥብቅና ቢሮ።
ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልን። የአሜሪካን K1 የ fiancé የቪዛ application እንዴት አድርጋችሁ መሙላት እንዳለባችሁና አስፈላጊውን document ኦችን በዝርዝር እናያለን። ፍቅረኛማቾች የቪዛ application ጋብቻቸውን አሜሪካን የሚያደርጉባቸውን ያስፈልጓቸውን document ኦችን በዝርዝር እናያለን። በእኛ በኩል እንግዲህ የተለያዩ የቪዛ መረጃዎችን ወደ እናንተ ስለምናደርስ subscribe አድርጉን፣ like አድርጉን፣ share አድርጉን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልን። ማወቅ የምትፈልጓቸው የቪዛ መረጃዎችን እንዲሁም የኤምባሲ መረጃዎች ካሉ comment ላይ ያስቀምጡልን። ለእናንተ ጥያቄዎች መልስ ይሆናሉ ብለን የምናስባቸውን ወደ እናንተ እናደርሳለን ማለት ነው። Subscribe በማድረግ ቤተሰብ ሁኑ። የአሜሪካን fiancé የቪዛ application ምን ምን መስፈርቶች አሉት? አብረን እናያለን። አዲስ አበባ የሚገኘው የአሜሪካን ኤምባሲ በርካታ የቪዛ መስፈርቶችን እያየ ይገኛል። አሁን ላይ የትምህርት የቪዛ application የ DS form ማለት ነው፣ በትምህርት በ F1 የቪዛ application ብቻ ሲቀር ሁሉንም የቪዛ application ኦችን እየተቀበለ ይገኛል። ይህም ማለት እንግዲህ በትምህርት የቪዛ application form ሞልተው ወደ ኤምባሲ የሚገቡትን ለጊዜው ዝግ አድርገውታል ማለት ነው። አዲስ አበባ የሚገኘው የአሜሪካን ኤምባሲ ይህንን ብቻ ነው ዝግ ያደረገው። ሌሎቹ ግን ክፍት ናቸው። በእነዚህ የቪዛ application ኦችን DS 160 እና DS 260 form ሞልታችሁ መግባት ትችላላችሁ። እንደሚታወቀው የቪዛ application ኑ በ fiancé K1 የቪዛ application ን ሞልታችሁ በኦንላይን የሚሞላውን የ DS 160 በአሜሪካንም በኢትዮጵያም ያላችሁ ይህንን የቪዛ application መሙላት ይጠበቅባችኋል። በእርግጥ አሜሪካን ሀገር ላይ የ fiancé ን ቪዛ ሞልተው ለፍቅረኛቸው ወደ ኢትዮጵያ መላክ የሚችሉት green card ያላቸው እንዲሁም ደግሞ citizen የሆኑ ሰዎች ብቻ ናቸው ማለት ነው። ከዛ ውጪ asylum በተለያዩ ቪዛዎች ብቻ አሜሪካን ገብተው ይህንን የ fiancé ቪዛ application መሙላት አይችሉም። መሙላት የሚቻለው ወይ green card ሊኖራቸው ይገባል ወይም ደግሞ አሜሪካን ዜጋ መሆን ይጠበቅባቸዋል ማለት ነው። ስለዚህ ይህንን ማወቅ ይጠበቅባቸዋል። ይህንን K1 የቪዛ application ሞልታችሁ ወደ አሜሪካን ለመግባት ለምትፈልጉ ሰዎች ማለት ነው። ኢትዮጵያ ላይ ያላችሁ ወደ በኋላ ላይ የምጠቅሰው ማሟላት ያለባችሁ document ኦች አሉ። እነሱን ማዘጋጀት ይጠበቅባችኋል። አሜሪካን በ50ውም ግዛት ላይ ያላችሁ የ fiancé የቪዛ application መሙላት የምትፈልጉ እነዚህ መስፈርቶችን ማወቅ አለ። 2025 የ fiancé ቪዛ application ን ለመሙላት የምትፈልጉ አንደኛው የ wedding plan ያስፈልጋችኋል ተብሏል። በ90 ቀን ውስጥ አሜሪካን ሀገር ላይ ጋብቻችሁን እንደምታደርጉ የሚያሳይ document ማቅረብ አለባችሁ ተብሏል። ይሄ ማለት ጋብቻችሁ እንደሚፈጸምና ጋብቻችሁ የሚፈጸምበትን ቦታ ይጠቅስ document ማቅረብ አለባችሁ። ይሄ ማለት ጋብቻችሁን ከምታደርጉት ሰው ጋር አሜሪካን ከወሰዳችሁት ወይም ፍቅረኛችሁ ወደ አሜሪካን ከመጣ በኋላ በ90 ቀን ውስጥ እንደምትጋቡ ወይም wedding plan እንዳላችሁ የሚያሳይ document ማቅረብ አለባችሁ። በአንደኛ ማቅረብ ካለባችሁ document ኦች መካከል በህጋዊ መንገድ ጋብቻችሁ እንደሚደረግ በሃይማኖት ተቋማት ወይም በመንግስት በኩል ጋብቻችሁ እንደሚፈጸም እሱን ማረጋገጥ ይኖርባችኋል። ይህም የጋብቻችሁን ውል አያይዛችሁ ወይም ጋብቻችሁ የሚፈጸምበትን አካባቢ መጥቀስ ይጠበቅባችሁ። ምንም አይነት ጋብቻ አለመፈጸሙን የሚያሳዩ ማስረጃዎችን ማቅረብ ይጠበቅበታል ከሚኖርበት State Department። እንዲሁም የባንክ statement ማቅረብ ይጠበቅበታል። የ medical ማስረጃ ከወንጀል ነፃ መሆኑን የሚያረጋግጡ document ኦችን ማቅረብ ይጠበቅበታል። ይህንን ማቅረብ ያለበት ደግሞ በሚኖርበት State Department ይህንን በ fiancé የቪዛ application ሲሞላ የ K-1 የቪዛ application ሲሞላ እነዚህን document ኦችን መያዝ ይጠበቃል። አሜሪካዊ ዜጋ ሲያገባና ወይንም ደግሞ ሌላ immigrant ሲያገባ እነዚህን document ኦችን ማሟላት አለበት ተብሏል። ያው ዜጋ ሲሆን ቅድም ላይ እንደነገርኳችሁ ይቻላል። ሁለተኛው ደግሞ green card ሲኖረው ያንን ሰው በጋብቻ ለማድረግ ጋብቻውን አሜሪካን ላይ በ90 ቀን ውስጥ ለማድረግ መላክ ይችላል። Fiancé የቪዛ application ን መሙላት ይችላል ማለት ነው። Bank statement በአሜሪካን ማሳወቅ ይኖርበታል። ይሄ ማለት እስከ 50 ሺህ ዶላር ድረስ ነው ከፍተኛው የሚጠየቀው። እንደ state ኡ እንደሚኖርበት state ሊለያይ ይችላል። ስለዚህ ቢያንስ 100% የ bank statement ማቅረብ ይጠበቅበታል ማለት ነው። እነዚህ መስፈርቶችን ማሟላት ይጠበቅበታል። ይህንን እነዚህን አምስት document ኦችን አደራጅቶ ከጨረሰ በኋላ ጠናቆ document ኦችን አደራጅቶ K-1 የቪዛ application ን ሞልቶ የ DS 160 form እንዲሞላ ለፍቅረኛው ወደ ኢትዮጵያ መላክ ይችላል ማለት ነው። አሜሪካን ላይ ያለ ሰው ለፍቅረኛው የ fiancé ቪዛ application ን ለመሙላት እነዚህን ማወቅ ይጠበቅበታል ይላል የአሜሪካን ኢሚግሬሽን በ2025። ኢትዮጵያ ላይ ያለ ሰው የ fiancé ቪዛ ሲመጣ በ90 ቀን ውስጥ አሜሪካን ሀገር ላይ ሂደው ሰርጋቸውን ለሚያደርጉ ሰዎች ይህንን መስፈርቶችን ማሟላት አለባቸው ይላል የአሜሪካን State Department፣ የአሜሪካን ኢሚግሬሽን። ወደ ኤምባሲ ከመግባታችሁ በፊት ማወቅ ያለባችሁ ነገሮች አሉ። ሁሉም ኢትዮጵያ ውስጥ ያለ document ኦችን የምታወጧቸውን authenticate ማድረግ ይጠበቅባችኋል። ለምሳሌ የልደት ሰርቲፊኬት ያስፈልጋችኋል። ከፓስፖርት ውጪ ሌሎች document ኦች ሙሉ በሙሉ authenticate መደረግ አለባቸው ይላል የአሜሪካን ኤምባሲ እንዲሁም የአሜሪካን ኢሚግሬሽን ቢሮ ማለት ነው። ስለዚህ authenticate የምታደርጉት አንደኛ የውጭ ጉዳይ ሚኒስቴር ነው። የውጭ ጉዳይ ሚኒስትር ካሳንቺስ ኢሊሌ ሆቴል ፊት ለፊት እንዲሁም ሳር ቤት ደግሞ የሳር ቤት ኢሚግሬሽን ቢሮ ላይ ታገኙታላችሁ ማለት ነው። ስለዚህ የውጭ ጉዳይ ሚኒስቴር ሄዳችሁ ያላችሁን document ኢትዮጵያዊ መሆናችሁን የሚያሳይ የልደት ሰርተፍኬት ከጀርባው authenticate ታደርጋላችሁ። ያላገባችሁ መሆናችሁ ሰርተፍኬት መያዝ ይጠበቅባችኋል። እንዲሁም ደግሞ ከወንጀል ነፃ መሆናችሁን የሚያሳይ document ያስፈልጋል። ከፖሊስ ከምትኖሩበት አካባቢ የወንጀል ማስረጃ ያስፈልጋችኋል ማለት ነው። አሻራ ያስፈልጋችኋል። እንዲሁም medical ደግሞ በ interview ከአሜሪካን DS form በኋላ interview ካለፋችሁ የ medical ማስረጃም ማቅረብ ይጠበቅባችኋል። አስፈላጊ document ኦች ሌላኛው ምንም አይነት የፍቅር ግንኙነት ከዚህ በፊት እንዳልነበራችሁ ወይም ደግሞ ጋብቻ እንዳልፈጸማችሁ የሚያሳይ፣ ያላገባውም ወይንም ደግሞ ጋብቻ እንደሌላችሁ የሚያሳይ document ያስፈልጋል። I-129F የሚባለውን የቪዛ application መሙላት ይጠበቅባችኋል። ይሄም አሜሪካን ያለው ሰው ለእናንተ fiancé ቪዛ ሲልክላችሁ ይህንን document አያይዞ መላክ ይጠበቅበታል። ይሄ ማለት እንግዲህ የአሜሪካን ዜጋ ሊሆን ይችላል ወይም green card ሊኖረው ይችላል። በእነዚህ ሁለት የቪዛ አማራጮች ወይም green card ወይም ደግሞ citizen መሆን አለበት የአሜሪካን። ይህንን የቪዛ application ሲልክላችሁ ለእናንተ አያይዞ መላክ ያለበት I-129F ን የቪዛ application መሙላት ይጠበቅበታል። ፓስፖርት፣ የልደት ሰርተፍኬት፣ ማስረጃ ከወንጀል ነፃ መሆኑን የምስክር ወረቀቶችን አያይዞ መላክ አለበት ማለት ነው። ለእናንተ original ኡን ሳይሆን ኮፒውን አያይዞ መላክ አለበት። ይህንን document አያይዞ መላክ አለበት። እናንተም ኮፒ አድርጋችሁ ወደ ኤምባሲ ስትገቡ ይዛችሁ መግባት ካለባችሁ document ኦች መካከል ነው። ይሄ ማለት ከ bank statement ኡ ውጪ ለእናንተ የሚልክላችሁ document ኦች ስለሆኑ እነሱን ማወቅ ይጠበቅባችኋል። ከጋብቻ በፊት እቅድ ቅድም እንዳልነው በ90 ቀን ውስጥ ጋብቻችሁ የሚፈጸምበትን ቦታ የትኛው state ላይ እንደሆነ፣ እዚህ ኢትዮጵያ ውስጥ ያለውም በፍቅረኛነት ወደ አሜሪካን የሚሄደውም ሰው ወደ አሜሪካን ኤምባሲ ሲገባ እነዚህን የት state ላይ ጋብቻችሁ እንደሚፈጸም ማሳወቅ አለባችሁ ወይም ደግሞ ማወቅ አለባችሁ በ interview ሰዓትም ስለምትጠየቁ ማለት ነው። ሌላኛው የወጪ አጠቃላይ ያለውን accommodation እና የእናንተን service በሙሉ የሚችለው አሜሪካን ሀገር ላይ ያለው ፍቅረኛችሁ እንደሆነ ማሳወቅ አለባችሁ። ወይንም ደግሞ travel insurance ወይንም ደግሞ travel ወጪያችሁን accommodation ኣችሁን የሚችል መሆኑን ማሳወቅ አለባችሁ። ወይም የዛን supporting letter መያዝ ይጠበቅባችኋል። DS 160 form ትሞላላችሁ። ይህም በኦንላይን የሚሞላ ነው። ፓስፖርት፣ passport size ጉርድ ፎቶግራፍ ያስፈልጋችኋል። የልደት ማረጋገጫ ወረቀት ያስፈልጋችኋል። እንዲሁም ደግሞ ስለ እናንተ የሚጠቅሱ ያላገባችሁ መሆኑን ሰርተፍኬት ያስፈልጋል። ከወንጀል ነፃ መሆናችሁን የሚያሳዩ document ኦችን ማረጋገጫ ያስፈልጋችኋል። የፖሊስ ማስረጃ ያስፈልጋችኋል። እነዚህን document ኦችንና የ medical ማረጋገጫ ደግሞ ያስፈልጋል። ይሄ medical ወረቀት ኤምባሲው ከሚሰጠው የ medical ውጪ ነው የምትሰጡት። አሜሪካንም ሀገር ላይ ከ K-1 የቪዛ application የሚሞሉት የ medical ማረጋገጫ ያመጣሉ። ይሄ ከኢሚግሬሽኑ ከሚያዘው ወይም አዲስ አበባ የሚገኘው የአሜሪካን ኤምባሲ ከሚያዘው የ medical ውጪ የምታቀርቡት ነው። አንዳንዴ የራሳቸውን ብቻ ሊጠቀሙ ይችላሉ። አንዳንዴ ደግሞ የ medical ማስረጃ አምጡ ልትባሉ ትችላላችሁ። ልጆች በፍቅር ላይ ሆናችሁ ንብረት ያፈራችሁት ካለ የምትሞሉት ፎርም I-134 ይባላል። በዚህ ፎርም ውስጥ ደግሞ አብራችሁ በፍቅር ግንኙነት ላይ ያፈራችሁት ንብረት ካለ የሚታወቅ እንደ ቤት እንደ መኪና ካለ እሱም መጠቀስ የሚችለው I-134 ፎርም ላይ መጠቀስ ይኖርበታል። ሌላኛው በባለቤታችሁ የውጭ ሀገር ዜጋ ከሆነ ቅድም ላይ እንደጠቀስኩላችሁ I-129F ን መሙላት ይጠበቅባችኋል። ስደተኛ ከሆነ ደግሞ K-1 የቪዛ application ብቻ ሞልቶ መላክ ይችላል ማለት ነው። ሌላኛው ማወቅ ካለባችሁ ነገር ያው ቅድም ላይ እንደጠቀስኩላችሁ በጋብቻችሁ በ90 ቀን ውስጥ አሜሪካን እንደሚደረግ ማወቅ አለባችሁ። ኢትዮጵያም ከተደረገ ልጆችም ካላችሁ የእነሱን supporting letter ደግሞ ማቅረብ ይጠበቅባችኋል። ጋብቻችሁ ግዴታ ኢትዮጵያ ሳይሆን አሜሪካን ነው ጋብቻችሁ የሚፈጸመው ማለት ነው። ስለዚህ እነዚህን document ኦችን ማሟላት ይጠበቅባችኋል በጋብቻ ቪዛ ወደ አሜሪካን የምትገቡ ማለት ነው። መጠንቀቅ ያለባችሁ ሀሰተኛ document፣ ከዚህ በፊት ጋብቻ ከነበራችሁ የጋብቻችሁ ወረቀት ካላለ ወይም ካልተቋረጠ፣ ጋብቻችሁ ካልተቀደደ ከዚህ በፊት ከነበራችሁ ጋብቻ ጋር ያንን ማስተካከል ይጠበቅባችኋል። የተለያያችሁ መሆናችሁን ደግሞ ከበፊት ትዳራችሁ የተለያያችሁ መሆናችሁን በህጋዊ መንገድ የተረጋገጠ document ያስፈልጋል ማለት ነው። አንዳንድ ሰዎች በፍርድ ቤት ይላሉ። ከፍርድ ቤት ይልቅ የወሳኝና ኩነቶች በኩል ሂዳችሁ ይህንን document ማውጣት ያስፈልጋል ማለት ነው። ከበፊት ፍቅረኛችሁ ወይም ደግሞ ጋብቻችሁ ጋር መለያየታችሁን የሚያሳይ ማለት ነው። እነዚህን document ኦችን አሟልታችሁ አሜሪካን 50ውም state ላይ የእኛን አገልግሎት ለምትፈልጉ በዚህ ስልክ ቁጥር ላይ ማግኘት ትችላላችሁ። ኢትዮጵያ ላይ እኛ አለን። ይህንን ስልክ ቁጥር ተጠቅማችሁ የአሜሪካን የጉብኝት ቪዛ እንዲሁም የአሜሪካን ኤምባሲ ቀጠሮ አስይዛችሁ መግባት ለምትፈልጉ ሰዎች ይህንን እድል በኛ በኩል ማግኘት ትችላላችሁ ማለት ነው። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካለ comment ላይ ያስቀምጡልን። የተለያዩ የቪዛ መረጃዎችን ወደ እናንተ እናደርሳለን። የኤምባሲ መረጃዎችንም ወደ እናንተ እናደርሳለን። የቴሌግራም ቻናላችንን description ላይ እናስቀምጥላችኋለን። አዳዲስ እና ፈጣን የሆኑ የኤምባሲ travel ጋር በተገናኘ መረጃዎችን ወደ እናንተ እናደርሳለን ማለት ነው። አብራችሁን ሁኑ። Subscribe አድርጉን፣ like አድርጉን፣ share አድርጉን። ስለምታበረታቱን ደውላችሁም እንዲሁም ደግሞ comment ላይም የተለያዩ የእናንተን እይታዎችን ስለምትነግሩን እናመሰግናለን። መልካሙን ሁሉ በያላችሁበት ተመኘን። Peace.